ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም በጣም ቆንጆ የሆነ፣ በጣም ጤናማ የሆነ፣ በእርግጠኝነት ሁላችንም ማለት በምችለው መልኩ የምንወደው፣ በጣም ደስ ብሎን በየቀኑ ራሱ ብንመገበው ማይሰለቸንን በየአይነቱ ይዤላችሁ መጥቻለሁ። 10 አይነት ምግቦችን ነው የምንሰራው። ፈጠን ፈጠን ብለው ሊደርሱ በሚችሉበት መንገድ ነው እንግዲህ ላሳያችሁ የፈለግኩት። ቶሎ ቶሎ ነው የምንሰራው። ሁሉም ነገር በአንዴ ሲያምራችሁ መስራት የምትችሉት አይነት ነው ማለት ነው። መጀመሪያን ያደረግኩት ነገር እንግዲህ ቀይ ስርና ጎመን፣ የአበሻ ጎመን የምንለው ወይም collard greens ን በደንብ አጥቤ አዘገጃጅቻቸዋለሁ። ሁለቱን በ Instant Pot አበስላቸዋለሁ። በደንብ ብስል እስኪሉ አይደለም፣ ጥሬነታቸውን እስከሚለቁ መልሰን ደግሞ ስለምናበስላቸው ሁለቱንም በተመሳሳይ ደቂቃ ቢያንስ ለ17 ለ18 ደቂቃ እስከ 20 ደቂቃ ብታበስሏቸው ቆንጆ ሆኖ በ pressure cook በደንብ ቆንጆ አድርጎ ያበስልላችኋል Instant Pot ኣችሁ። እሱን እዛ ጋር ጨምረን ደግሞ ቆንጆ ቆንጆ የተለያዩ ምግቦችን እንሰራለን። እንግዲህ ለእኔ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ተጭናችሁ ቤተሰብ መሆን አትርሱ። እንደዚህ ቀለል ቀለል ያሉ ምግቦችን፣ ጤናማ ምግቦችን አብረን መካፈል እንችላለን። መጀመሪያው እንግዲህ እንዳልኳችሁ እነሱን Instant Pot ኤ ውስጥ ከጨመርኩኝ በኋላ ወደ ሌሎቹ ምግቦች ነው የሚሄደው። አሁን እዚህ ጋር አበባ ጎመን ልክ እንደ ሩዝ አሰራር ከዚህ በፊት አሳይቻችኋለሁ፣ ግን ዛሬ ለበየአይነቱ ስለምንሰራው ፈጠን ብዬ የምሰራውን አሰራር ነው የማሳያችሁ። ቀይ ሽንኩርትና ነጭ ሽንኩርትን አንድ ላይ ከጠበስኩ በኋላ አተርና በቆሎ አለኝ። እነዚህ frozen አድርገን የምንገዛቸው ተደርገው የምንገዛቸውን ነው የተጠቀምኩት። Fresh ኡንም መጠቀም እንችላለን ወይ እዚህ ጋር ደግሞ ካሮት መጠቀም እንችላለን። በትንንሹ ከትፈን ካሮታችንን ማዘጋጀት እንችላለን። እነዚህ መጠቀም ካልቻለን ቀጥሎ የምታዩት እኔ ተፈጭቶ የተዘጋጀውን frozen የነበረውን አበባ ጎመን የተጠቀምኩት። ቤት ውስጥ ከዚህ በፊት ፈጭቼ አዘጋጅቼ ያሳየኋችሁ ቪዲዮ አለ። ምንም የሚከብድ ነገር የለውም። አበባ አበባውን ጎመኑን አውጥተን በ food processor ኣችን ወይም በካሮት መፈቅፈቂያችን ፈቅፍቀን ማዘጋጀት እና ልክ እንደዚህ እንደ ሩዝ አይነት መጠን እንዲኖረው ማድረግ ነው። በቆሏችንን አተራችን ከተጠበሰልን በኋላ የአበባ ጎመናችንን ጨምረን ጠበስ ጠበስ እናደርገዋለን። እዚህ ጋር ከፈለጋችሁ ትንሽ እርድ መጨመር ይቻል ነበረ። እኔ ያው በነጩ ልክ እንደ ሩዝ አይነት ስሜት እንዲኖሩ ስለፈለኩኝ አልጨመርኩበትም። ትንሽ ጠበስ ጠበስ ነው የምናደርገው። አበባ ጎመን ቶሎ የሚበስል ነገር ነው። በተለይ ሲፈጭ ቶሎ ይበስላል። ስለዚህ እሳት ላይ ያን ያህል አላቆየውም። ጨው ጨምራለሁኝ። ትንሽ ቁንዶ በርበሬና ትንሽ የነጭ ሽንኩርት powder እንጨምራለን። ከዚህ ውጭ ደግሞ የምትፈልጓቸውን ቅመማ ቅመሞች ጨምራችሁ አስተካክላችሁ በጣም የሚጣፍጥ ግን ቶሎ የሚደርስ ምግብ ሰራን ማለት ነው። አንደኛውን በየአይነቷችን ትሬ ላይ የምናደርገው አንዱን አደርሰናል ማለት ነው። በዚህ ሰዓት ያው ቅድም እንዳያችሁት ቀይ ስራችንና ጎመናችንን ለመቀቀል እየተዘጋጀን ነው። ሰዓታችንን እንጠቀማለን ማለት ነው። እንደምታዩት የአበባ ጎመናችን በጣም ቆንጆ ሆኖ በስሎልናል። እሱን ስንጨርስ ደግሞ ወደሚቀጥለው ስራ እንሄዳለን። ቶሎ ቶሎ ነው የምንሰራው። ስራችን ለማቃለል መጀመሪያ ላይ ሽንኩርት ከትፌ አዘጋጅቻለሁ ለሁሉም እንዲሆነኝ ማለት ነው። ቀይ ሽንኩርት ጠበስ ጠበስ ካደረግን በኋላ ነጭ ሽንኩርት እንጨምራለን። ያው ለሁሉም አንድ አይነት step ነው መጀመሪያው ላይ እንግዲህ የሚሆነው። ቀጥዬ ካሮት ከተፍ ከተፍ ያደረግኩት ካሮት አለኝ። እነዚህ ትንንሾቹን baby carrot የሚባሉትን የተጠቀምኩት እሱን ከተፍ ከተፍ አድርጌ አዘጋጅቼዋለሁ። እሱን ጨምረን ትንሽ ጠበስ ጠበስ እናደርገዋለን ከሽንኩርቶቻችን ጋር። እዚህ ጋር እንደምታዩት ፎሶሊያን የተጠቀምኩትኝ። ፎሶሊያዬ አነስ አነስ አድርጌዋለሁኝ ከካሮቱ size እኩል እንዲሆንልኝ ያህል። ከዛ ከካሮቱ ጋር ጠበስ ጠበስ ማድረግ ነው። የኔ ፎሶሊያዎች በጣም ቀጫጭን የሆኑ ስለሆኑ ነው እንግዲህ ከካሮቱ በኋላ የጨመርኩት እንጂ ፎሶሊያውን መጀመሪያም ጨምራችሁ በደንብ መጥበስ ይቻላል። ትንንሽ ስለሆኑ ቶሎ የመብሰል ባህሪ ያላቸው። እሳታችንን ጨመር አድርገን እንግዲህ በደንብ ጠበስ ጠበስ አድርገናል። ከዛ እሱን ከማውጣታችን በፊት እነዚህ ትንንሾቹን cherry tomato የሚባሉትን ወይም ደግሞ ማንኛውንም ቲማቲም ውሃውን ወይም ፍሬውን በማውጣት መጨመር እንችላለን ከፈለጋችሁ ነው እንጂ ያው እኔ ፎሶሊያ ላይ በጣም ነው የምወደው ቲማቲም ሲጨመር። ከዛ ቃሪያን የጨመርኩትኝ ጨውን ጨምርበታለን። ነጭ ሽንኩርት powder እንደምትፈልጉት ከፈለጋችሁ ቃሪያም አለመጨመርም መጨመር ይቻላል፣ ግን ቆንጆ ጣዕም ይሰጠዋል። የመጥበሻ ቅጠልን ብትጨምሩበት ቆንጆ ቆንጆ ጣዕም ነው እሱን የሚሰጠው። ጨዋችንን ጨምርና እናደበላልቀዋለን። ይሄም እንግዲህ ያው በፍጥነት እንግዲህ መስራት እንችላለን ማለት ነው። ቶሎ ቶሎ ሁሉ ነገር ሲያምረን በትሪያችን ላይ እንደዚህ colorful የሆኑ በጣም ጤናማ የሆኑ ምግቦችን በፍጥነት እንደዚህ ቶሎ ቶሎ ሰርተን ለራሳችን ለቤተሰባችን ማቅረብ እንችላለን። ይኸው እንዴት እንደሚያምር በትኩስነቱ ራሱ በጣም ቆንጆ ሆኖ ተሰርቷል ማለት ነው። ቀጥዬ ደግሞ ሌላ ምድጃ ላይ መስራት የፈለግኩት ለስንግ ነው። ስጎ ሰራለታለሁ። ቀላል ቶሎ የሚደርስ ስጎ ነው። ለስንጋችን የምንሰራው ሽንኩርትና ነጭ ሽንኩርት አንድ ላይ እንደዚህ ጠበስ ጠበስ እናደርገዋለን። እኔ በጣም ቀላል ምንም የተለየ ነገር የማይጨመርበት አይነት ስንግ ነው የምሰራው። ቲማቲማችንና ቀይ ሽንኩርታችንና ነጭ ሽንኩርታችን ትንሽ ጠበስ ጠበስ ካለ ወዲያው ቲማቲም ነው የምጨምረው። ፍሬው የወጣለት ቢሆን ጥሩ ነው ቲማቲሙ። በቃ ከዛ ጨው ነው የምጨምረው፣ ሌላ ምንም ነገር አልጨምርም። ቲማቲሙ በጣም ሙትት እስኪል አይደለም፣ ቀይ ሽንኩርቱም ነጭ ሽንኩርቱም ሞቅ ሞቅ አድርገን ብቻ ነው በኋላ ላይ ቃሪያችን ላይ የምንጨምረው ማለት ነው። ስለዚህ እሱንም ጨረስን። እንዳያችሁት በጣም ቀላል ነበር እሱ። ከዛ ቀይ ሽንኩርት ደግሞ እንደገና እንዳልኳችሁ ለሁሉም የመጀመሪያው step እንግዲህ እያደረግኩ ያለሁት ሽንኩርት ጠበስ ጠበስ ማድረግ ነው። ከዛ ነጭ ሽንኩርት ደግሞ ጠበስ ጠበስ እናደርጋለን አብረን። በጣም የሚጣፍጡ ምግቦች ናቸው። ሁሉንም አንድ ላይ አድርጋችሁ ብትመገቧቸው በጣም ደስ ይለኛል። ብትሞክሯቸው፣ ያው ሁሉንም ለየብቻቸው ሞክረን እናውቃለን፣ ግን እንደዚህ አንድ ላይ ሆኖ ሲበሉ የተለየ ጣዕም አለውና ኢትዮጵያዊ ጣዕም አለውና ሞክሩት። በጣም አንድ ላይ ለመስራት ሞክሩ ለማለት ፈልጌ ነው እንጂ በእርግጠኝነት ቀይ ስር፣ ጎመን፣ አበባ ጎመን ሰርተን ያው ተመግበን እናውቃለን። ምንም አዲስ ነገር የለውም። ግን በማህበር ሲሆኑ በጣም ደስ ይላል። ከዛ እንዳያችሁት ቀይ ሽንኩርቴን ነጭ ሽንኩርቴን ጠበስ ጠበስ ካደረኩኝ በኋላ ቀይ ስር ነው የጨመርኩት። ቀይ ስሩ ቅድም Instant Pot ውስጥ በስሏል እንዳያችሁት፣ ትንሽ ቀረት ሲለው ነው ያወጣሁት ለመጥበስ እንዲመቸኝ። ጠበስ ጠበስ ካደረግነው በኋላ ጨው እንጨምራለን። ትንሽ ቁንዶ በርበሬና ነጭ ሽንኩርት powder ከፈለግን የምንፈልገውን እንግዲህ ያው ቀይ ስር ስንሰራ ብዙ ጊዜ ያው የየራሳችን የየቤታችን ፍላጎቶች አሉን አይደል? በሱ እያቀያየርን መጠቀም እንችላለን። እኔ እነዚህን ጨመርኩኝ። ቃሪያ እንዲሁ ከተፍ ከተፍ ያረኩት ቃሪያ ነበር፣ እሱን ጨምራለሁኝ። ቀይ ስሬ የበሰለ ስለሆነ ምንም ያን ያህል አልፈልግም እሳት ላይ ማቆየት፣ ግን ትንሽ ብቻ ከቀይ ሽንኩርቱና ከነጭ ሽንኩርቱ ጋር ቆንጆ ጣዕም እንዲሰጠው ትንሽ ጠበስ ጠበስ አደርገዋለሁ። የመጥበሻ ቅጠል ነው የጨመርኩበት፣ ይሄም ቆንጆ ጣዕም ስለሚሰጠው ነው። እሱንም አንድ ላይ ጠበስ ጠበስ አድርገን በቃ ማውጣት ነው። ምንም ያህል ሰዓት ወይም ደቂቃም አይፈልግም። በጣም ቆንጆ ሽታው ራሱ እዚህ ጋር በጣም የሚጣፍጥ ደስ የሚል ነው የሆነልን። ያው መልኩ ራሱ እንደምታዩት በጣም ያምራል። እንግዲህ ደግሞ ወደ ሁለተኛው ወደ ሌላኛው ስራችን ደግሞ እንሄዳለን። ቆንጆ አልጫ ድንች በካሮት እንሰራለን። በጣም ከምወደው ምግብ አይነት አንዱ አልጫ ድንች በካሮት ጥብስ ነው። እሱንም እናዘጋጃለን። ያው የሁሉም step እንዳልኳችሁ ሽንኩርታችንን መጀመሪያ መጨመር ነው። በእርግጠኝነት የብዙዎቻችንም አሰራር እንደዚህ ይመስለኛል። ትንሽ ዘይት ጋል ካደረግኩኝ ቀይ ሽንኩርቴን ነው የምጨምረው። መጀመሪያ ላይ ከታትፎ ማዘጋጀቱ እንግዲህ ጥቅሙ ለዚህ ነው ብዬ አስባለሁ፣ ቶሎ ቶሎ ለመስራት። እዚህ ቪዲዮ ላይ እንግዲህ ነጭ ሽንኩርት ስጨምርና እርድ ስጨምር አልገባም። ስለዚህ እንግዲህ አሁን እዚህ ጋር እርድና ነጭ ሽንኩርት የተጨመረበትን ቁሌት ነው እያያችሁት ያላችሁት። አንዳንዴ ካሜራውን on ያረጋችሁት ይመስላችሁና አንዳንዴ ያልፋልና ለዛ ነው on ሳላደርገው ስላለፈ ነው እንጂ ያው እንደምታዩት እርዱ ገብቷል። ከዛ ካሮታችንን ነው የምንጨምረው። እና አሁንም የተጠቀምኩት baby carrot የሚባሉትን ትንንሾቹን ካሮቶች ነው። በአጋጣሚ እሱን ስላገኘሁኝ ያው ነው እንጂ አስቤበት አልነበረም። ግን ለመብሰል እነሱ ከትልልቆቹ ካሮቶች ትንሽ ሻል ያለ ደቂቃ ነው የሚወስዱት ማለት ነው። ቶሎ ነው የሚበስሉት። ከዛ እንግዲህ ድንች እዚህ ጋር ከታትፌ አዘጋጅቻለሁ። በተቻለ መጠን መጠናቸውን እና size ኣቸው እንትናቸውን ቅርጻቸውን አንድ አይነት ለማድረግ ሞክሬያለሁ። ከዛ አንድ ላይ መጀመሪያ ካሮቱ ትንሽ ጥሬነቱ ሲለቅ ነው ድንቻችንን የምንጨምረው። ያው ካሮት ትንሽ ያለመብሰል ነገር አለው። ከዛ ድንቻችንን ጨምረን መጥበስ ነው እንግዲህ፣ ምንም የሚከብድ ምንም የተለየ የምንሰራው ነገር የለም። ሁሌ ከምናደርገው ምንም የተለየ ነገር አናደርግም። ጠበስ ጠበስ እናደርገዋለን። በቃ ትንሽ ከተጠበሰልን ቃሪያ ከተፍ ከተፍ አድርጌ ጨምርበታለሁ። ለማባያ ከቀይ ወጥ ጋር በጣም የምወደው አይነት ምግብ ቢኖር ድንች በካሮት ነው። ስለዚህ እሱ እንደዚህ ቅመማ ቅመማችን እናደርጋለን። ቁንዶ በርበሬና ነጭ ሽንኩርት powder እንዲሁም ጨው ነው ያደረግኩት። በቃ ከዚህ በኋላ መካከለኛ እሳት ላይ አድርገን ቅመማችንን እንዲደባለቅ እንትን ማለት ብቻ ነው፣ ጊዜ መስጠት ብቻ ነው። በቃ እሱ ከተደባለቀ እሱን እናወጣለን። ቀጥሎ ደግሞ ወደ ሌላኛው ስራችን እንሄዳለን። እየከታተፍን እየከታተፍን ስለሆነ እያዘጋጀናቸው ያለ ነው፣ ቶሎ ቶሎ ለመስራት ያስችለናል። ቀይ ሽንኩርትና ነጭ ሽንኩርታችንን ያው እንደ ሌሎች ሁሉ ጠባብሰን እናዘጋጃለን። እንደምታዩት እንግዲህ እስካሁን የሰራናቸው ምግቦች በሙሉ በጣም ጤናማ፣ ለሰውነታችን ተስማሚ ናቸው። ያው በሀገራችን ባህል በጣም የተለመዱ ናቸው። ከድሮም ጀምሮ እንግዲህ በቤተሰባችን ስናይ ስንበላ የኖርናቸው ምግቦች ናቸው በአንድ ትሬ የመጡት እንጂ ምንም የተለየ ነገር የለውም። ቀይ ሽንኩርት፣ ነጭ ሽንኩርታችን ከጠበስን በኋላ ትንሽ ሚጥሚጣ እናደርጋለን። ይህንን የማደርገው ጎመን ለመስራት ነው። ቅድም በ Instant Pot እንዳያችሁት ጎመን አብስለናል። ስለዚህ እሱን ጨምቄ ከትፌ አዘጋጅቼዋለሁኝ። ከነ ውሃው መጠቀም ትችላላችሁ። እኔ ግን የጎመን ጥብስ መስራት ስለፈለግኩኝ ነው። ሚጥሚጣና ኮረሪማ ነው ያደረግኩት ቀይ ሽንኩርቱና ነጭ ሽንኩርቱ ላይ። ከዛ ጎመኔን እጨምራለሁኝ። ኮረሪማና ሚጥሚጣ በጣም ቆንጆ ጣዕም ይሰጥላችኋል ጎመናችሁ። እንደዛ ሞክራችሁት የማታውቁ ከሆነ ሚጥሚጣና ትንሽ ኮረሪማ በማድረግ ሞክሩት። የቅቤ የገባበት አይነት እንትን ነው የሚሰጠው ማለት ነው። ለተወሰነ ደቂቃ እንደዚህ ጠበስ ጠበስ እናደርገዋለን። የበሰለ ነገር ስለሆነ እንደ ቀይ ስሩ ቅድም እንዳልኳችሁ ብዙም እሳት ላይ መቆየት አይፈልግም። ግን ያው ቅመሞቹን እንዲሁም ከሽንኩርቱ ጋር ምናምን ጣዕሙ እንዲመጣልን ትንሽ እሳት ላይ እናቆየውና ጨው ብቻ ነው የምጨምረው። ኮረሪማ ጨምሬያለሁ፣ ሚጥሚጣም ጨምሬያለሁ። ስለዚህ ይበቃዋል። በጣም በልዩ ሁኔታ እንደዚህ ቆንጆ ሆኖ በስሎልናል። ስለዚህ እሱ እናወጣና ቆንጆ አልጫ አተር ክክ ደግሞ እንሰራለን። ሌላው ከምወደው ማባያ በጣም ነው የምወደው ክክ፣ አተር ክክ በጣም ደስ የሚለኝ እንትን ያለው ጣዕም ያለው ምግብ ነው። ዘይት አደርጋለሁ። Instant Pot ኤን ነው የምጠቀመው ለሱ መስሪያ፣ ምክንያቱም አተር ክኩን ላለመቀቀል ማለት ነው። በ Instant Pot የምትሰሩ ከሆነ ያው አተር ክካችሁን ከዚህ በፊት እንዳልኩት መቀቀል አይጠበቅብንም። በ pressure cooker ከሽንኩርቱ ጋር በትንሽ ደቂቃ አብስሎ ይሰጠናል ማለት ነው። ቀይ ሽንኩርትና ነጭ ሽንኩርት አንድ ላይ ካበሰልን በኋላ በቃ ስራው በጣም ቀላል ነው። የምንፈልገውን ያህል እንትን እንጨምራለን። አተራችን እናዘጋጃለን። በደንብ እጥብ አድርገን እናዘጋጃለን። አሁን የጨመርኩት ነጭ ሽንኩርት ነው። እሱንም አብረን ጠበስ ጠበስ እናደርገውና ትንሽ እርድ እንጨምራለን፣ ወይም ደግሞ እንደ አተራችን መጠን ማለት ነው። ከዛ በቃ ጥብስ አድርገን እናዘጋጀዋለን። በ Instant Pot የምትጠቀሙ ሰዎች sauté mode ላይ ታደርጉታላችሁ ለማቁላላት እንዲመቻችሁ ማለት ነው። በድስት የምትጠቀሙ ሰዎች ደግሞ ያው አተራችሁ መቀቀል አለበት፣ ወይም ገንፈል፣ መቀቀል ሳይሆን መገንፈል ይኖርበታል እንዲበስልላችሁ ቶሎ። ከዛ በቃ በደንብ አጥበን አረፋው ወጥቶ በደንብ ታጥቦ አተራችን ደርሶልናል። ስለዚህ ወደ አቁላላነው ቁሌት ነው የምንጨምረው። የ Instant Pot ጥቅሙ በቃ እዚህ ጋር አሁን በ pressure ስለሚያበስልልን ውሃ ጨምረን ብቻ ቢያንስ ለ10 ደቂቃ፣ ከ9 እስከ 10 ደቂቃ መተው እንችላለን። 10ም ይበዛል፣ 8 እስከ 9 አካባቢ በቂ ነው። እንትን እንዳይልባችሁ፣ ሙትት ብሎ ግድል እንዳያደርግባችሁ 8 እስከ 9 ደቂቃ በቂው ነው ማለት ነው በ pressure cooker። እሱ እየበሰለልን እያለ በጣም ቆንጆ፣ ከዚህ በፊት ይሄንን ማሰራሩን አካፍያችሁ ብዙ ሰዎች ወዳችሁታል። የባናቱ አሰራር ነው የምንሰራው። ውሃ ሞቅ እናደርጋለን። ውሃችን ላይ ዘይትና ነጭ ሽንኩርትን ጨምረና እሱ እንዲፈላ እንተወዋለን። ቆንጆ ባናቱ ነው። ከዚህ በፊት ሰርታችሁ ማታውቁ ከሆነ እሱን እንድትሰሩት እመክራችኋለሁ። እሱ እስከሚፈላልን ታዲያ እዚህ ጋር ደግሞ በጣም ቆንጆና ጤናማ የሆነ የተልባ ፍትፍት ነው የምንሰራው። በጣም ከምወደው፣ አሁንም የምወዳቸው ምግቦች ነው። ለማንኛውም በዚህ ትሬ ላይ ያመጣሁት ግን ይሄንንም ተልባ ፍትፍት በጣም ነው የምወደው፣ የጾም ምግብ አማራጭ ነው።
ግን ደግሞ ብናዘወትረው ለጤናችንም ክብደት ለመቀነስ እንዲሁም ከዚህ በፊት እንዳልኳችሁ የስኳር መጠናችንን ለመቀነስና ለመቆጣጠር በጣም ከሚረዱንና ጤናማ ከሆኑ በተለይ ለልጆች ራሱ ምግባቸው ላይ ብናደርግላቸው በጣም የሚጠቅመን ብዬ የማስበው የተልባ እንትን ነው። በጣም ቆንጆ ነው። እሱን እንግዲህ በውሃ እንዲከፈተፈትኩት ካዘጋጀሁት በኋላ ቲማቲም፣ ቃሪያ፣ ነጭ ሽንኩርት እንዲሁም ትንሽዬ ጨው ጨምሬበት አዘጋጅቼዋለሁ። በኋላ ላይ ነው የምፈተፍተው። ባናቷችን ጋር ደግሞ ስንመለስ እንትናችን ውሃችን ዘይታችን ከነጭ ሽንኩርታችን ጋር ፈልቷል። ስለዚህ መጠኑን አይተን እንደ ውሃችን መጠን ሽሮአችን እንጨምራለን። ምጥን ሽሮ ነው የተጠቀምኩት። ከዛ በደንብ እንደዚህ ካዋሃድነው በኋላ እንዲንተከተክ እንተወዋለን ማለት ነው። ማንኛውንም ሽሮ እንደምንሰራው መጀመሪያ ላይ ውሃውን የቀደመው እንጂ ምንም የተለየ ነገር የለውም። ከዛ በደንብ ተንተክትኮ ሽሮ ጥሬነቱን ለቆ መብሰሉን ስናቅ ቲማቲማችንን እንጨምራለን። ቲማቲማችን እንዲሞትና እንዳይታይ እንዳይሆን ነው እንዲታይ ነው የምንፈልገው፣ እንዳይሞትብን ቶሎ መጨመር የለብንም ማለቴ ነው። ስለዚህ አብሮ ትክትክ ካለ ይሞትብናል። ስለዚህ ልናወጣው ስንል ቲማቲማችንና ቃሪያችንን እንጨምራለን። ይሄ እንግዲህ እንዳልኳችሁ ከበሰለ በኋላ ነው ልናወጣው የተወሰነ ደቂቃ ሲቀረን ብቻ ነው እንግዲህ ለጣዕሙ ያህል ቃሪያና ቲማቲማችንን ቆረጥ ቆረጥ አድርገን የምንጨምረው። ከዛ ጨው እንጨምርበታለን። በጣም የሚጣፍጥ የባናቱ አሰራር ነው። ከፈለጋችሁ ጾም ባልሆነ ወቅት ቅቤ እዚህ ላይ ብታደርጉበት በጣም የሚጣፍጠው። እሳቱን ቀንሼ እንግዲህ እንዲተከተክ እሱን ከተውኩት በኋላ ቆንጆ ሰላጣ እንሰራለን። የጾም በየአይነቱ እንግዲህ ያለ ሰላጣ አይሆንም አይደል? ስለዚህ ቆንጆ dressing በሰናፍጭ፣ በመጥበሻ ቅጠል፣ ዘይት፣ ቁንዶ በርበሬ፣ ጨውና ትንሽ እንዳልኳችሁ ሰናፍጭ አድርጌበታለሁ። እንዲሁም ሎሚ እሱን አንድ ላይ እናደባልቅና ቲማቲም፣ ቃሪያ እንዲሁም ደግሞ ሰላጣችን ላይ እሱን እንጨምራለን። በጣም ቀላል የ dressing አሰራር ነው። እንግዲህ ይሄንን እንዳልኳችሁ እሱን መጠቀም እንችላለን። ወይም የምትፈልጉትን dressing አድርጋችሁ እንደዚህ የሚያምርና ጤናማ የሆነ ሰላጣ በደቂቃ ውስጥ እናዘጋጃለን ማለት ነው። ትንሽ የሚከብደው የሚሆነው እነዚህን ሁሉ ነገሮች ስንሰራ ማጣጠቡ ነው እንጂ ሌላ ምንም የሚከብድ፣ ማጣጠቡም ያው ጊዜ ነው እንጂ ምንም አይከብድም። ስንጋችንም እንግዲህ ደርሷል። እኔ ስንግ ስሰራ ከላይ ያለውን እንትን ቆርጬ አወጣዋለሁ። እንግዲህ እንደ ፍላጎታችን እንደ ቤታችን እንደዛ አድርገን ማዘጋጀት እንችላለን። ስጓችን ስለደረሰ ስንጋችንን ጨርሰናል። ተልባችንንም እንግዲህ ቅድም እንዳያችሁት በጥብጠን አዘጋጅተናል። እስከሚወፍር ትንሽ ከመታነው በኋላ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት እንዲሁም ቃሪያ ጨምረንበት አንድ ላይ ፈትፍተን ማዘጋጀት ነው። በጣም የሚጣፍጥ በጣም ቆንጆ የሆነ ጤናማ የሆነ የተልባ ፍትፍት ነው። ከፈለጋችሁ ተልባችሁን ቆልታችሁ ታዘጋጁ፣ ጨውን ጨምራችሁ አንድ ላይ ማዘጋጀት ትችላላችሁ። እንደ እኔም ደግሞ ወይም በኋላ ላይ መጨመርም ትችላላችሁ። ቅድም ስበጠብጥ ሎሚ መጨመር ረስቼ ነበር። ሎሚ ብታረጉበት ጥሩ ነው። ያው ቲማቲምም ስላለው ሎሚ ቢኖረው ጥሩ ነው። ለጣዕሙም ግን ተልባ ሲፈተፈት አብሮ ሎሚ ሲኖረው በጣም ቆንጆ ነው። እንግዲህ ባናቷችን በመጥበሻ ደርሳ ነበር። ወደ ሸክላ ለመገልበጥ እንግዲህ ያው እንደዚህ ጥረት ላይ ነኝ ያለሁት። አንዳንዱ እንትኑ ላይ ስቶቭ ላይ ጠብ ብሎብኝ እንደ መጨስ ነገር ሁላ ብሎ ነበር እና በፍጥነት ለመስራት ይሄንን እንትን ስል ማለት ነው። ለማንኛውም ደርሶ እንደዚህ ወጥቶ በጣም በሚያምር ሁኔታ ደርሶልናል። በየአይነቷችን ሁሉን ያማረሽ ሁሉ አማረሽ በየአይነታችን ይኸውና፣ ሁሉንም ሲያምራችሁ እንደዚህ ሰርታችሁ አዘጋጅታችሁ መመገብ ትችላላችሁ። በእርግጠኝነት እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ like እና share ማድረግ አትርሱ። ከልቤ አመሰግናለሁ።